ጤባሮዳ እባላለሁ። የመጣሁት ከናዝሬት ነው። እግዚአብሔር ስም ይባረክ።
አሜን።
እና እግዚአብሔር ያደረገልኝ ነገር እንዳው ተናግሬ ተናግሬ አልጨርሰው። ስሙ ይባረክ። ምንም የሌለኝ ሰው ነበርኩኝ። ምንም ነገር የምበላውም የሌለኝ ማለት ነው። ባለቤቴ ጥበቃ ነው የሚሰራ የነበረው። እኔ ኮብል ሰርቼ ድንጋይ ፈልጬ ምን ብዬ ነው ልጆቼን ያስተማርኩት ማለት ነው። ግን GPS ረግጬ ነው ሰው የሆንኩት። በእውነት ነው የምላችሁ። አመስግኑልኝ። እና በቃ ምንም የሌለኝ ጫማ ኮንጎ አድርጌ ነው የምሄደው። አሁን ጫማ መቀመጫ የለውም። ልብሶቼ ቁም ሳጥን ሙሉ ነው። ቤቱ ልልበሰው ነው።
ይኸውልህ prosperity አይደል እንዴ?
ባለቤቴ የሚለብሳቸው ልብሶች complete complete።
Complete complete ኡን ኢየሱስ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ።
የነብዩ አምላክ ከአንደበት እየወጣ የሚሰራ ማህተብ የሚመታ አሜን። እና እዚህ ስመጣ መጀመሪያ የመጣው ጊዜ ቦታዬ ምንም የለኝም ብያቸዋለሁ። ድሃ ነኝ። ቦታዬ ቆንጆ ቦታ ነው እና ሽግምትን ሽንሸና መጣ። ሲመጣ የሁለት አባወራዎች እኔ ተቸግሬ ግማሹ ቆርጬ ሽጬ ነበር የገዛሁት ቦታ ላይ ማለት ነው። ከዛ የገዛሁት ሰዎች አብሬ ነው ተከፍለዋል። መሀንዲሶቹ በብር ሁለቱም የኔም የሸጥኩለትን ሰውዬ አንድ ላይ አደረጉን በሩ ማለት ነው። አድርገውን የሌላው ሰርቶ የኛ ትቶ ወጡ። ተቀመጠ። ከዛም በኋላ ኖሮ ኖሮ ደግሞ ሀብታም ከሰሰን። ከጎናችን ሙስሊሞች ናቸው፣ ምንም የላቸውም። ሌላ ቦታ ወሰዷቸው። ይሄ ቦታ እኛ እንወሰዳለን። መናኸሪያ ሰፈር ሆኗል ሰፈሩ። አሰላ መናኸሪያ ይባላል ናዝሬት። እና እግዚአብሔር ትልቅ ነው። GPS መጣው፣ ፋይሉን አለ የተከሰስንበት ፍርድ ቤት ተከሰስን። ከዛ አዎ፣
አስታወስኳቸው። ከባለቤቶ ጋር አብረው ነበር የመጡት።
አንድ ላይ መጣን። እዛ ጋር ቁጭ አልኩኝ። በቀን በጣም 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 ላይ ላይ ቅባት ወርደዋል።
ክብር ለኢየሱስ፣ ክብር ለኢየሱስ።
በቃ እንደዚህ ነው የምትሽከረከረው። ለምን አገኘውም እላለሁ። እዛ ጋር ቁጭ ብለዋል። ለምን አታገኘውም? እኔ ስህተተኛ ነኝ፣ ቦታዬ አይደለም፣ ለሰው አሳልፈህ ትሰጥብኛለህ፣ ልጅህ አይደለሁም። በቃ እኔ ከዘመዶቼ ተለይቼ አንተን መርጬ በቃ ምለው ነገር አላውቅም። ከዛ ሄዳ ብቻ እንደዚህ መታው ፋይሉ ሊያወጣ ልሳ አታውጣው አሸንፈሃል አልከው።
ካናጋቲያታስ
ፍርድ ቤት ነው አሸነፍን። ኢየሱስ ጌታ ነው። ድጋሚ አሁን በይግባኝ ከሰሱ። የይግባኝ ቀን ስከሰስ የመጨረሻ ቀን ቤት ውስጥ እንዲህ ተነጠፍኩኝ። ልጄም ተከትሎት ሄደዋል። እንግዲህ ኢየሱስ አንተ እንዴ ተናግረሃል፣ ቃል ይጸናል፣ የሰው አይጸናም፣ ያንተ ይጸናል። ባለሀብት አንተ ነህ፣ እኛ አይደለንም። ሀብት የእግዚአብሔር ነው አይደል? የሚያኖር እግዚአብሔር ነው አይደል? አልኩት። ተደወለና ልጄ የኛ ተፈረደ። እነኚህ ሰዎች ያላግባብ ነው በቦታቸው የተከሰሱት። እነኚህ ምስኪኖች ቦታ ማን ስጥ ብለሃል አንተ? ሁለተኛ እዚህ ቦታ እንዳትቆም የነሱ ነው ያለ እንትን የተነገሩ ማህተብ ተመታ፣ ወደ እንትን ተመለሰ። ኖርን። በጣም ድንቅ ምስክር ነው የምመሰክርላችሁ።
እሺ እናቴ፣ እሺ።
እውነቴን ነው የምላችሁ። ከዛም በኋላ አንድ ቀን ደግሞ ስመጣ እዛ ጋር ቆሜ ገና ሳልገባ አንቺ ሴት ወዳጆችሽ እያዩ ጠላቶችሽ እያዩ በርሽ ተከፈተ አልከኝ።
መተው እዚህ ከናዝሬት ነው የሚመጡት።
መጥቼ ከናዝሬት አንቺ ሴት አልከኝ። እዛ ጋር ቆሜ መግቢያ አጥቼ ማለት ነው። እዛ ቆሜ አንቺ ሴት ወዳጆችሽ እያዩ ጠላቶችሽ እያዩ በበርሽ ትወጫለሽ አልከኝ። ሃሌሉያ! ዘንድሮ ወጣው፣ በሬ ተከፈተ፣ በራሴ በር ወጣ። ሽንሸና ተጀመረ።
በሱ በኩል ነበር የምትወጡት።
በሰውዬ በሸኩለት ሰውዬ አንድ ላይ አደባልቆን ነው የምንወጣው።
እሺ።
15 ዓመት ልጆች ይዤ ሁለት አባወራ የሁለት አባወራ ልጆች በአንድ በር በልመና ነው የምወጣው።
እሺ። አይ ጌታ።
እዘጋለሁ ይላል። እስቲ ዝጋባቸው ይለዋል ቀበሌ። ቤት አየር ላይ ሊወጡ ነው የምዘጋ ይለዋል። ከዛ እንደዛ ስንሆን ስንኖር ቃል ወጣ እዚህ በነብዩ፣ ወላጆችሽ እያዩሽ ጠላቶችሽ እያዩሽ በርሽ ይከፈታል፣ በበርሽ ትወጫለሽ አልከኝ። አሜን አልኩኝ፣ አነባሁ እና ዘንድሮ ሽንሸና መጣ ድጋሚ።
እሺ።
ሽንሸና መጣ። 140 ተሰጠኝ። የዛ የሰውዬ 140 ተሰጥቶት የኔ ምርጥ ቦታ 140 ተሰጠኝ። ኢየሱስ ጌታ ነው።
በጣም ተደስቻለሁ። በጣም ተገርሜብሃለሁ። እግዚአብሔርም እንደዛ ተገርሞብሃል። ኢየሱስ ለዘላለም ጌታ ነው።
እኔ በኢየሱስ ቸርነትና ምሕረት እገረማለሁ።
አሜን።
ምንም እኔም እየገረመኝ ነው የሚነግሩኝ ነገር። ምንም የኔ ችሎታ የለበትም እዚህ ውስጥ። እሺ።
እና የ140ው ከፍያ አሁን ካርታ ብላን ጀምሬያለሁ። ካርታ ብላኔ እንመላለሳለሁ። ቃል ታወጣበታለህ።
እሺ።
ሁለተኛ ነገር ደግሞ ልጆቼ፣ ሁለቱም ልጆቼ ስራ አልነበራቸውም። አንዱ እንጀራን ተምሮ አዎ፣ እዚህ መቶ ነው message የገባለት።
በቃ አስታወስኩት እኔ።
አንዱ እዚህ መቶ ምንም
ሁለቱ ስንት ዓመት ነው ስራ የሌላቸው?
አንዱ ትልቁ 4 ዓመት እንጀራና ጅማ ዩኒቨርሲቲ ነው የተማረው። 5 ዓመት 4 ዓመት ቁጭ ብለዋል። ለብዙ ጊዜ በልጆቼ ከፋለሁ። ብዙ ተሰቃይቼ ስላስተማርኳቸው ማለት ነው። እና ለምን አልኩኝ የዛን ቀን አዎ፣ ኮብልስቶን ባሌ ጥበቃ ነው የምሰራ ብል ኮብልስቶን ድንጋይ ተሸክሜ ማለት ነው።
ኮብልስቶን እየሰሩ ነው ያስተማሯቸው።
40 40 ኮብል ነው ወስጄ ማስረከበው ሰርቼ ፈልጬ ማለት ነው። ደሜ እጄ ደም እየፈሰሰው እና እንደዛ ነው ያስተማርኳቸው።
ሁለቱም graduate አድርገዋል።
ሶስት ናቸው ልጆቼ። ሁለቶቹ ናቸው graduate ያደረጉት። አንዱ ደግሞ እነግርሃለሁ። እና እግዚአብሔር የተመሰገነ ይሁን። እዚህ ይዤ መጥቼ 4 ዓመት የተቀመጠው ልጅ በሰባተኛው ቀን ስራ ተጠራ።
እዚሁ ጉባኤ ያለ text የገባለት የቱ ነው?
የእሱ የዚህ ታላቁ ታናሽ ነው። እሱ ይሄ መንገድ ይሄ አዲሱ መንገድ ነው የተጠራው።
እሱም እዚህ ያለ ነው።
እዚህ ነው message የገባለት። ብዙ ጊዜ ሌላ ጠላት ገብቶበታል። ተወዳድሮ አልፎ ጠላት ገባበት። አሁን ጠላት አይገባም ይዤ እሄዳለሁ አልኩኝና አንተ ነው ማየው። ይኸው ነብዩ ቃል ከወጣብህ እርግጠኛ ነኝ ሌላ ሰው አይገባብህም። አሁንም ተወዳድረህ ታልፋለህ፣ በፊትም አልፋል፣ ጠላት ገባ፣ አሁን አትገባም ብዬ ይዤው መጣ። እዚህ message ገባለት። ተፈናጠር የሚሆን ጠፋበት፣ ይዞ ወደ ውጭ ወጣ። ጌትሽ አለኝ ቤት message ገባልኝ እኮ አለኝ። ምን ልሁን? እግዚአብሔር ትልቅ ነው። አንደበቶች የእግዚአብሔር አንደበት ነው ብያለሁ። ከዚህ በእውነት ያልኮ ይሆናል።
ክብር ለኢየሱስ ይሁን። ክብር ለኢየሱስ።
ኢየሱስ ካንተ ጋር ነው።
አሜን።
እና ሁለቱ ልጆቼ ስራ ይዘውልኛል። ትንሹ ደግሞ እሱ ላይ ቃል ተውጣልኛል። በኮሮና ነው ውጤቱ ተበላሸበት 12ኛ ክፍል።
ዛሬ ጸልይለታል ለሱ።
አሜን።
አሁን በበረከት ነው የምትኖሪው።
በበረከት ቤቴዎቼ ያንን ቤት ፈርሶ ማለት ነው። ቤቴ እንዴት እንደሰራው አላውቅም። 140 ካትም ተረክቤ ፍሪጅ ስወለውል አውጥተሽ ትጠዋለሽ ይለኛል። እዚህ መጥቼ ነው ፍሪጅ የገዛሁት። ምንም የሌለኝ እዚህ ምንም የሌለኝ ሴት ነች። እዚህ መጥቼ ነው ፍሪጅ የገዛሁት፣ ሶፋ የገዛሁት።
ክብር ለጌታ።
ምንም የሌለኝ አውጥተሽ ትጥይዋለሽ ይለኛል ጠላት። ሰማህ አይደል ኢየሱስ እለዋለሁ። አንተስ ማን አይደለሁም። ቤት ሰርቼ ነው ቤቱ ያፈረስኩት። ሌላ ቤት በተሰጠኝ ቦታ ተሰጠኝ ቦታ ላይ ቤት ሰርቼ እቃውን አውጥቼ ሰው ሳየው ዝናብ ሳይነካው የእግዚአብሔር ስም ይባረክ። ማነው ይሄ የሰራ? ኢየሱስ። እንዴት እንደሰራሁም አላውቅም።
ክብር ለጌታ።
የማይሰጥ ሰው ከእጁ ብር የማይወጣ ሰው ስደውልለት ብር ይሰጣል። ኢየሱስ ነው።
እንኳን ጌታ ባረከሽ።
አሜን።
እንኳን በሳቅ በበረከት እንድትኖር ያደረገሽ።
አሜን። በጣም በደስታ ነው የምኖረው።
እሰይ
የደስታ አገር ግዛ። በቃ ምንም የምልህ ነገር የለኝም።
እሰይ ገዛዋለሁ።
የእናት ማህፀን ይለምልም።
አሜን።
እናት የወለዱህ እናት ይባረኩልህ።
አሜን።
በእውነት ለእኛ ተወልደሃል።
አሜን።
አገር በቃ ዙር አገር ግዛ።
አሜን።
በእውነት ተተርፈርፈናል። ተተረፍሬያለሁ።
እሰይ እንኳን ጌታ ረዳሽ እናቴ።
ተትረፍርፌያለሁ።
እሰይ ተባረኩልኝ።
በጣም ተደስቼ ነው የምኖረው። ምስጢር የሆነ ነገር አልነግርህም ብዬ እዚህ ጋር በጥቁር ወረቀት ይዤ እዚህ ጋር አልቆምኩኝም።
አዎ።
ምንድን ነው እሱ ያሺው ስትለኝ ምስጢር ነው አልኩ።
እሺ።
ያ ምስጢር ተሳክቶ ባለቤቴና የአሁን በኮሮና ተበላሸበት ያልኩ ልጄ አስራት ይዞ መጥቶ አስራት ሰጥተዋል እዚህ።
እሺ።
ይህም ልመሰክር አላልፈውም። ኢየሱስ የሰራው ስራ ነው ሆኖልኛል።
እሺ። እንኳን ጌታ ረዳሽ።
አሜን።
ተባረኪ።
መንግስቱ ኩሞ ይባላለው። የመጣሁት ከኮልፌ ቀራኒዮ ከማንዲዳ ነው የመጣሁት። የሚያውቁት አሉ ውስጥ። እዚህ ስመጣ ብቻ አላቅም ምን ብዬ እንደምናገር።
ከየት ነው የመጣኸው?
ከኮልፌ ቀራኒዮ ክፍለ ከተማ ነው የመጣሁትና ከዚሁ ልዩ ስሙ መንዲዳ ተብሎ ይጠራል። የሰልባጅ ነጋዴ ነኝ እና ነጋዴ ሳይሆን የነጋዴዎች ኮፒ ነኝ እንጂ ነጋዴ አይደለሁም። እዚህ የመጣሁት ይህ ስድስተኛ ሳምንቴ መሰለኝ። ስድስተኛ ሳምንቴ ከስድስተኛ ሳምንቴ ለቢኒ ነግሬዋለሁ። ዓርብ ዕለት እዚህ እንደ ፕሮግራም ተካፍዬ ወደ ቤት ሄድኩ። ከመሄዴ በፊት ሐሙስ መሰለኝ ነገ GPS ልመጣ እጣ ይዤ ነበር። እጣ ይዤ ይሁን አለ ሆነ የምለውን ነው ያዝኩት። በነገራችን ይሁን አለ ሆነ የምለው ቃል ለሚገባው በጣም ከባድ ነው።
ላልገባው ግን ወንበር አቁሞ ለሚሄድ ሰው ምንም አይደለም። ገብቶልኛል። በቃ ነፍሴ ሐሴት አደረገች። ወድሃለሁ። ከእድሜ ቀንሶ ይስጥ።
ይበቃናል። ያንተም ይኑር።
እና
ወድሃለሁ።
እጣ ይዤ ሄድኩኝ እና መጣሁ። አምልኬ ተመለስኩ። ሐሙስ ቅዳሜ አደረ፣ እሁድ አደረ። ሰኞ ዕለት 50 ኢንች ቲቪ ደረሰኝና 30 ሺህ ብር ምንም በቃ እዚህ ጋር ጓደኛ ያለ እዚህ church እንድመጣ አንተ ዘመኔን የበላ የምታስተፋበት church አለ፣ ከኔ ጋር ትሄዳለህ፣ መሳፈሪያ ባይኖርህ እኔ ይዤ እሄዳለሁ ብሎ እንድትባርክልኝ እፈልጋለሁ። እንደውም እና እግዚአብሔር 30 ሺህ ብር ቲቪ ደረሳል እና ይሁን አለ ሆነ።
እሺ።
በብሎክ 103 ይዤ ነበር።
ቲቪን በላህ። ኢየሱስ ጌታ
በቃ የሆነው ነገር በጣም የሚገርም ነው። እሱ ሰኞ ዕለት ሆነ። ሰኞ መስከኞ ዋለ፣ ኦሮብ ዋለ፣ ሐሙስ ዕለት 20 ሺህ ብር ተከትሎ መጣ። ይሁን አለ ሆነ። መንግስቱ እያለ ብሎክ 103 በብሎኬን የያዝኩ ስሜን እንዳታስገባ ብዬ እና በቃ ገበያ ውስጥ ማንዲዳ ውስጥ የሚያውቁኝ አሁን ይሁን አለ ሆነ በሚለው ነው የሚያውቁኝ።
ኢየሱስ ጌታ
ሲቀጥል ደግሞ ያንን የሁለቱን 50 ሺህ ብር ተቀበልኩኝና አንድ ከኔ የባሰ የከፋው ጓደኛዬ ነበረ፣ ሹፌር ነው። ግማሹን ለሱ ሰጠሁት።
እሰይ።
እና ትላንትና ደግሞ በጣም ደብሮኝ እቤት እንግዳ አለ፣ 60 ብር በኪሴ ይዣለሁ። በጣም ደብሮኝ ወደ ቤት እየሄድኩ ተደወለልኝ፣ ሆኖልሃል ተብዬ ተደወለልኝ።
እንዴ
ድጋሚ ማለት ነው።
እጣው?
ሶስተኛ እና 20 20 ሺህ ብር ሁለቴ፣ 30 ሺህ ብር አንዴ፣ 50 ኢንች ቲቪ ወደ ቤት ይዤ ገባሁ እና
አረ ይሁን አለ
ሆነ።
እንኳን ጌታ ረዳ።
ሲጀመር በቃ ወንበር አቁማችሁ ለማምጣት ለመመለስ ማትፈልጉ አትምጡ።
እኔ ይኸውልህ አሁን ለምሳሌ ሰሞኑን አርብ አርብ ሁል ቀን አለ አስታውሳለሁ። የምትቀመጠው እዚህ ጋር receive ስታረግ ቃል ስትቀበል አውቃለሁ። ትንቢት አልነገርኩም አይደል?
አልተናገርክም።
አዎ፣ መጥቼ ግን አንዴ እጄን ጭኜብሃለሁ።
በጣም የከፋኝ ቀን ነው አጠገቤ የቆምከው ግን።
ኢየሱስ ጌታ ነው።
በጣም የከፋኝ በቃ እኔ በጣም ነው የምጠላው ድህነት የሚባል የጀርባ ቁጫጭ ጠላለሁ።
ከዚህ በኋላ አይከፋም።
በጣም።
የጀርባ ቁጫጭ
ማለት በቃ ካላቸው ሰዎች ጋር ተቀምጬ ያለው ብዙ ስራ ይዣለሁ። ብዙ ነገር አመለጠኝ። ጓደኞች
ከዚህ በኋላ አመልጥም፣ እንዳታለቅስ። ጀምሯል በረከት። ኢየሱስ ጌታ ነው። እንዳታለቅስ። እውነት እግዚአብሔር እኔን ቀብቶኝ ከሆነ የሰማኸው የእግዚአብሔር ቃል ከሆነ ካፌ ከዚህ በኋላ እንደዚህ በበረከት ትኖራለህ።
አሜን። አሜን።
እየተደነክ ትኖራለህ።
አሜን።
ይሁን አለ ተከናወን።
ሆነ።
ስሜ ስንታየው ምትኩ እባላለሁ። የመጣሁት ከዱከም ነው። መጀመሪያ በጣም ነው የምወድ ጉባኤውንም ሁላችሁንም እወዳቸዋለሁ በጣም ነው።
እሺ።
እና እግዚአብሔር ለእኔ ያደረገልኝ ምንድን ነው? እዛ የምኖርበት ግቢ ውስጥ ሶስት class አለ። አንዱ class ላይ እኔ ነኝ ያለሁትኝ፣ ሌላውን ቸርቿ ናት የያዘችው ማለት ነው። እና እዛ ውስጥ በነገራችን ላይ ያው ብቻዬን አንድ ልጅ አለኝ። እሱን እያሳደግኩ ነው የምኖረው። ቸርቿም ያለውን ነገር እየረዳችኝ እዛው በቃ እና አዎ፣ እዛ መንደሎ የምትባል መንደር ውስጥ ነው የምኖረው ማለት ነው።
መሰረተ ክርስቶስ ግቢ ውስጥ ነው የምትኖረው?
እና church ኤን በጣም እወዳለሁ። ምንድነው እኔ ቲቪ ብዙ ጊዜ ያንተን አልከታተልም ነበረ። መንደር እየሄድኩኝ እስከ 3 ሰዓት ቆይቼ ለምን power ስለሌለው ማለት ነው። መንደር ቆይቼ ከዛ ተመልሼ ቤት ገብቼ ከፍቼ ነው የማየው። ከዛ ያንተን አያለሁ ብዙ ጊዜ። አንተ የዛን ሰዓት ቆይቼ በመጣሁበት ወደ ቤት ስገባ ቲቪውን ከፍቼ ቁልፍ ያዙ እያል ጊዜው ቆይቷል። አመት ከ6 ወር አካባቢ ወደ 2 አመት እየተጠጋ ነው። እየጸለይክ ነበረ እና እኔ የዛን ጊዜ ቶሎ አልኩና ልጄንም እንደው ከጀርባዬም አላወረድኩትኝም ተኝቶብኝ ስለነበር ቁልፉን ያዝኩና ጸልያለሁ። አንተ ስትጸልይ ማለት ነው። ሁሌ በቃ እንደዚህም ስትጸልይ ማታ ስገባ ጸልያለሁ። አንድ ወቅት ስራ በሆንኩበት ሰዓት ላይ እንትን እነዚህ የቀበሌ ሰራተኞች ማለት ነው እንትን መልእክት አስቀመጡልኝ።
መንደር ማለት ነው። እንደ ሁልጊዜ በቃ እኔ እርዳታ ያው እርዳታ ስለሚያደርጉልኝ እንደ ሁሌ እርዳታ ሊሰጡኝ ነው ብዬ ዝም አልኩኝ። ከዛ በሌላ ቀን እንደዚሁ አሁንም በድጋሚ ቅዳሜ ቀን ይመስለኛል ተደወለልኝና በዚህ ሰዓት እንድትመጪ ተባልኩኝ፣ ለቅዳሜ ማለት ነው። የዛን ቀን ቅዳሜ ሄድኩኝ። እኔ ሲሄድ ምንድነው ሊቀመንበሩ አለ፣ ምን አለ፣ እሱ እስኪናገር ነው የምጠብቀው። በቃ እርዳታ ሊሰጡን በቃ ምን እንደሚሰጡ ምናምን ያልኩኝ ዝም ብዬ እየጠበቅኩኝ ነው። ምን ይላል ቁጭ ብሎ፣ ዛሬ እጣው የወጣላችሁ ቤት ታገኛላችሁ፣ እጣው ባይወጣላችሁም በሌላ ጊዜ እድሉን ታገኛላችሁ አለ። እንዲህ አልኩኝ፣ ቤት አዎ፣ ቤት አዎ። ብቻዬን ቁጭ ብዬ ይሁን አለ ሆነ እላለሁ። ጌታ ምስክሬ እና ይሁን አለ ሆነ እላለሁኝ እዛ ቁጭ ብዬ ማለት ነው። በእጄ እስኪገባ ድረስ ግን አላመንኩም ነበረ። በእውነት ነው የምላችሁ እግዚአብሔር ይህን ለእኔ ቤት ይሰጠኛል። በነገራችን ላይ በጣም በእግዚአብሔር ቤት በዛች church ላይ በጣም እኔ ማለት ነው እንደዚህ እንትን ሳይመጡ ቸርቿ ውስጥ ትንሽ church ናት። ቀድሜ ለሊት ተነስቼ የራሴን ስራ ሰርቼ ቶሎ ብዬ የእግዚአብሔርን ቤት ማጽዳት ነው የምወደው። እነግራችኋለሁ፣ ሁላችሁም በእግዚአብሔር ቤት ሰለቸን አትበሉ። እውነት አገልግሉ፣ ስሩ። በእውነት አንድ ቀን እግዚአብሔር ራሱ ለእኔ እንደመጣ ለእናንተም ይመጣል።
እሺ፣ ማለት በቲቪ ካወጀ በኋላ፣ የእግዚአብሔር ሰው በቲቪ ካወጀ በኋላ ተጠራሽ። ከተጠራሽ በኋላ ቤቱን እሱን ንገሪን እስቲ።
አንሱ ተባለ። እጣውን አንሱ ሲባል ከዛ እኔ ተራ ጋ ሲደርስ በኢየሱስ ስም በሱ ላይ ያለው የዘር ማንዘር ክፉ መንፈስ እኔ ላይ አይሰራም፣ ዛሬማ የኔ ነው እያልኩኝ እንዲህ እንዲህ ሲያደርግ አንዷ ወረቀት ፍንጥር ብላ ሄደች። ያችን አንሻት፣ በእውነት በጆሮ ያችን አንሻት ይለኛል። ቶሎ ብዬ ያችን አነሳዋት። አላስችል አለኝ። ወረቀቷን ያስኩኝና ዝም ብዬ ማንም ሰው እንዳይገልጥ ወረቀቱን አለ። ሁላችሁም አንድ ላይ ነው እንትን የምትሉ፣ ስትጠሩ ስታሳዩ ነው የምትገልጡ። አላስችል ብሎኝ እሱ ይደት ሲል ይሁን አለ ሆነ፣ ይሁን አለ ሆነ፣ እግዚአብሔር ወይ ዜሮውን አንድ ማድረግ ትችላለህ እያልኩ እንዲህ ትንሽ ወረቀት ናት ግልጥ ሳርጋት ድሮ ስንማር የነበረች እንዲህ እንትን ያላት አንድ ቁጥር አየሁኝ። ከዛ በቃ ማመን አቃተኝ ማለት ነው። መልሼ ጥቅልል አድርጌ ያስኳትና ቦታው ላይ እስከምደርስ ማለት ነው። ከዛ ተራ የደረሰና ነይ ተባልኩኝ። እነዛ የቀበሌ እንትኖቹ ወስጄ ሳሳያቸው በቃ ይሁን አላመንኩኝም። መልሼ ወጥቶልሻል እኮ አሉኝ። በጣም ደስ አለኝ። አመስግኑልኝ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።